እኔን ደግሞ ማየት አትፈልግም? ጥያቄ ነው።
አልፈልግም።
እኔ ህይወት ውስጥ ደግሜ እንድመጣ አትፈልግም?
አልፈልግም።
እኔም ደግሞ ጠርጌ እገልሃለሁ። ደግመህ አይኔን አታየው።
እውነትና ጉዲ በስተመጨረሻ ነው ይባላል። እንግዲህ ማሪና በጣም እያጧጧፈችው መታለች። ራሴን አጠፋለሁኝ እያለች ነው ማሪና። በጣም አንቺ እኮ የምትኖሪለት እኮ ሰው አለሽ ታውቂያለሽ። እሱ ማን ነው? ልጅ። ግን አሁን አንቺ እየተከተልሻለሽው ስሜትሽንና የውስጥሽን ፍላጎት የሚልሽን ብቻ ነው። ልጅ እንዳለሽ ግን ረጋ ብለሽ ሰከን ብለሽ አስበሽው ታውቂያለሽ? እኔ ማሪና አላጠፋችም እያልኩ አይደለም ተመልካች፣ በጣም አጥፍታለች። ግን እሷ ብቻ አይደለም ጥፋተኛ። እኔ እንደተረዳው ከሆነ ልጅ ቶፊቅም አጥፍተዋል፣ ሶፊም አጥፍታለች። ሶስቱም ጋር ጥፋት። ሶፊ ጋር ጥፋቱ ምንድን ነው? ከማሪና ጋር 3 ሰዓት 2 ሰዓት video call ሲያወሩ ጊዜ በጣም አንድ ወንድ ልጅ ለአንድ ሴት ልጅ አብዝቶ ከሰጠ ምን እንደሚሰማው ያውቃቸዋል። ተው አታውራ ማለት ትችል ነበር። እሱን ካላቆመ ገና ከሳውዲ ሳትሄድ ሶፊ ማቆም ትችል ነበር። አንድ በል እዛውም ሆና ከመጀመሪያው ነገሮችን ካላስተካከላችሁ ከገባችሁ በኋላ በጣም እንደዛሬው አሁን በጣም ይከፋል። ሲቀጥል ማሪና ልጅ ቱፋቅን የማታፈቅርበት ምንም ምክንያት የለትም። በዚህ ዓለም ውስጥ የሚረዳችሁ ሰው ስታገኙ እንዴት ህይወት ቀላል እንደሆነች አስባችኋል? ማሪና ምናለች? ልጅ ቱፋቅ መገኘት ባለብኝ ቦታ ላይ በሚያስፈልግብኝ ቦታ ላይ አብረንን አለች። በደንብ ይረዳኛል አለች። አስቡ፣ 3 ሰዓት 4 ሰዓት ነው የማወራው አለች። ይሄ ሰው እንደዚህ ምቾት ከሰጣት አስባችሁታል? የሚያከብራ ከሆነ የሚወዳ ከሆነ ይወደኛል፣ ያከብረኛል አለች። እሱ ነው እንጂ ቀድሞ ፍቅሩን ያልገለጸላት ይፋቀራሉ ማለት ትችላላችሁ። ገብቷችኋል? እኔ አሁን በተለይ ሴት እህቶች ማሪማጋ ማሪናጋ እየገባችሁ የምትሳደቡ ልጆች የእውነት ልንገራችሁ፣ በሳወት አሁን ላይ ልክ ነች። ልክ የሆነችውንም አስተውሉ። መጀመሪያ ልጅቷ ጊዜ ሰጥቷታል፣ ብዙ ጊዜ ሰጥቷታል። ሳታወረው ራሱ ፊቷን አይቶ ይረዳታል። ገብቷችኋል? ማፍቀሯ በእሷ በኩል ስህተት የለው። ነገር ግን አብሮ መብላት አብሮ መጠጣት ዋጋ እኮ አለው። እሱን አላየችው። ከሶፊ ጋር አብራ ጠጥታለች፣ አብራ በልታለች። እሱ ዋጋው እንትታለች። ግን ያም ደግሞ አብረው ሆነው ስለምወደው ስለማፈቅረው ለሱ ብዬ 3 አመት 4 አመት ተጎድቻለሁ፣ የእሱን ህይወት እንዳላበላሽ አለ። አሁን የምናገኘች ክፍተት ስትጠቀም ሶፊና ሊቶፈቅ ሲለያዩ አፍቅሬሃለሁ አለች። አለቀ። በጣም ግን መጥፎ ዘበን ላይ እንደደረስን ነው የገባኝ። አሁን በጣም መጥፎ ባህላችን፣ ወጓችን፣ ይሉታ ማጣታችን ቀረ። የድሮው ቀለ። አሁን ለምን እህቴ አትሆንም? የእህቴን ባል ማግባት አሁን ይጀምር ማለት ነው። የእውነት በጣም የገረመኝ ግን ማሪና አንድ ከፈጣሪሽ እየተጣላሽ ነው። ሁለት ራስሽን ሳታቂው ስሜትሽን ብቻ እየተከተልሽ እያጣሽ ነው ራስሽን። በዚች ዓለም ላይ ትልቁ ተስፋ መቁረጥ ራስን መጥፋት ነው። የሰይጣን ስራ ትልቁን ራስን ማጥፋት ነው። ስለዚህ መሪና እህቴ ተረጋጊ፣ ተረጋጊ። ፍቅር የሁለት ሰው ፍላጎት እንጂ የአንድ ሰው ፍላጎት ሊሆን አይችልም። ተረጋግተሽ ቆም ብለሽ አስቢ። እሱ በቃ አልፈልግም ካል አልፈልግም ነው። አንቺ ደስ የሚልሽ ውስጥሽ ይገባል። የውስጥሽን ተናግረሻል። Social media ም ላይ ይወቁት፣ ክብርሽን አዋርደሽ አለቀ። ካሁን በኋላ የምትኖሪለት ሰው ስላለ ለልጅሽ፣ ለቤተሰቦችሽ፣ ለዘመዶችሽ፣ ለሚወዱሽ መኖር ትችያለሽ፣ ከራስሽ ጀምሮ ማለት ነው። ከሆነ okay፣ ካልሆነ ደግሞ የበፊተኛው ጓደኝነት መቀጠል ትችላላችሁ፣ ይቅርታ ተባብላችሁ። ግን በጣም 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 ሲበዛ ትልቅ ስህተት ተሳስተሻል። እሱም ታውቂዋለሽ ራስሽን። ነገር ግን ዛሬ ላይ ከምትሳደቡ ይልቅ ተመልካቾች የእውነት እንተሳሰብ እንጂ ለምን ትሳደባላችሁ? የእሷን ስሜት ግዴታ በእሷ ቦታ ብቻ ሆናችሁ ካላያችሁት ልትረዱ አትችልም ማለት ነው። እኔ ሶፊም ጋር ሊቶፋቃም ጋር ማሪናም ጋር ሶስቱም ጋር ነው ስህተት ያለው ብዬ የማስበው ማለት ነው። ሁሉም ትክክለኛ ጥፋት አጥፍተዋል። ስለዚህ ጥፋቱ መቼ ነው የተጀመረው? ድሮ። ማስተካከል የሚጀመረው ሶፊ ማስተካከል የሚጀመረው ድሮ ወደ ትዳር ሳትገባ በጓደኛሞች በሆኑበት ሰዓት ቪዲዮ እየተለጣጠፉ ሲሰሩ ማስታወቂያ ነው እያሉ ቤሎ እየለበሱ እንደ ባልና ሚስት ሲሰሩ እዛ ጋር ነበር ማቆም ያለባት። ገብቷችኋል? ስለዚህ ነገሩ ከተበላሸ በኋላ ሁሉም ነገር ደግሞ አሁን ይፋ ወጣ። ስለዚህ ለልጅሽ ኑሪ፣ ልጅ ተፋቅም ለመረዳት ሞክር። ለመረዳት ሞክር ስል ደግሞ ቢያንስ የምትጠቀማቸውን ቃላቶች ነገ ይቅርታ ራሱ ብለህ በይቅርታ ማትመልሳቸው መሆን የለበትም እያሰብክ ብትናገር፣ በቃ እኔ አሁን መጀመር የግል ህይወት አልፈልግም፣ እኔና አንቺ እህትና ወንድ መሆን እንችላለን ብለህ እስከምትረጋጋ ከዚህ ስሜት እስከምትወጣ ብትታገዛት ብዬ አስባለሁኝ። So ሰላም አሉልኝ። መልካም ቀን፣ ቸር ወሬ ያሰማን guys።